ለዳግም ወረራና ጦርነት እየተዘጋጀ ያለው አሸባሪው የህወሓት ቡድን በአፋር ክልል የተለያዩ ወረዳዎች በቆየባቸው ጊዜያት ያለምንም ርኅራሄ በርካታ ንጹሐን ዜጎችን በጅምላ ገድሎ ቀብሯል። ቡድኑ የገደላቸው እነዚህ ንጹሐን ዜጎች ሴቶችና ህጻናት እንዲሁም ተማሪዎች ሲሆኑ በጦርነቱ ምንም አይነት ተሳትፎ ያልነበራቸው እንደሆኑም የአካባቢው ነዋሪዎች ይናገራሉ።
በወረዳችን ላይ ትህነግ አሸባሪው ትህነግ ቡድን ወረራ ሲፈጽም ብዙ ነፍስ ፍጡራትና ይሄ ውልጅ ሴቶችን በ target አካባቢ የነበሩ የሞቱት አሉ። በዛ target አካባቢ ከዛ ውጭ ደግሞ የንጹሐን ዜጎች ተማሪዎችን ከትምህርት ቤት ሲወጡ እንደዚሁን ሽማግሌዎች፣ አዛውንት፣ ትናንሾቹን ሳይሉ በጀምላ የጨፈጨፉት ንጹሐን ዜጎች ምንም ከጦርነቱ ጋር ምንም ንክኪ የሌላቸው ሰዎች ነው እዚህ መቃብራቸው የሚታዩ።
ንጹሐን ህዝብ ግን እዚህ እነሱ ሲገቡ መሬት ላይ የቆዩ አይገሉንም ብሎ ያሰቡትን በአቅመ ደካምነት መሄድ ያልቻሉን ህዝቦች አምትቶ እዚህ ላይ እጃችሁን አስሮ ወጣቶች እዚህ ጅምላ ጨፍጨፋ ሲቀብርበት ጊዜ እዝኔታ የሌለውና አረመኔ ቡድን ነው።
መፈናቀል የማይችሉ ሰዎች ናቸው አብዛኛው። ሌላው ደግሞ ከወላጃቸው ጋር የቀሩ ልጆች፣ ሁለተኛ ደግሞ ለመውጣት ሲፈልጉ ከከተማ ለመውጣት የሚፈልጉ የነበሩ ዝም ብሎ በቃ ለምን ለመረጃ ምናምን ብሎ እንቅስቃሴ ገድበው ስለገደቡባቸው ለመውጣት የሚፈልጉትን ነው የገደሉት። እንደዛ አድርጎ የገደሉት ማለት ነው።
ይህንን አረመኔያዊ ተግባር ዳግም ለመፈጸም እያሟሟቀ የሚገኘው የሽብር ቡድኑ በወረዳዎቹ ያደረሰው ጉዳት ቀላል የሚባል እንዳልሆነና አሁንም ጠፍተው የቀሩ ንጹሐን ዜጎች እንደሚገኙ ገልጸዋል።
በጣም የሚያሳዝን ነው። የሰው ልጅ እንደዚህ ይደረጋል ብለህ የማታስበው ነገር ነው። እኛ እኮ ጦርነቱ ሲደረግ ጦርነት ብረት የሚተኮስ ጋ ነው እንጂ ንጹሐን ዜጎቹ እንደዚህ ሲገደሉና እንደዚህ ሲጨፈጨፉ አላየንም። እናቶችና ህጻናቶች ምንም የማያውቁትና ለዚህ አካባቢ ለዚህ target አካባቢ ውስጥ የነበሩ በጥይት የተመቱ ቦታዎችን ብዙ ነበር።
እጃቸው የታሰሩ ማለት ነው። እዚህ 21 ሰው አለ። እዚህ ይሄ ዛፉ ጀምሮ እስከዚህ ያለው ማለት ነው። 21ዱ ደግሞ ምንድን ያደረጉት? 10ሩ ወደዛ ነው ጭንቅላታቸው ያደረጉት፣ 10ሩ ደግሞ ወደዚህ፣ 11ዱ ወደዚህ ነው ያደረጉት። እና በዚህ ከፍተን ነው ያየነው። እኛ ከፍተናል፣ አይተናል። በዛን ቀን በጣም ነው የሆነ ሽታም ስለነበረ ሁለት ሰው እንዳወድቆብናል።
ህጻናት 17 ነው። ሴቶች 7 ናቸው። ሌላው 14 ወንዶች ናቸው። ወንዶችም ወጣቶች ማለት ነው። ትላልቅ ሰዎችም አሉበት። ወንዶች ብለን ነው የያዝነው። እንደዛ ነው። አምስቱ ግን በህይወት ኖር አድራሻ እያጣናቸው ነው። አምስት ሰዎች ሲቪሊያኑ ማለት ነው።
እንዲህ ያለውን ሰብአዊነት የጎደለውን ተግባር የፈጸመው የህወሓት የሽብር ቡድን በአንዳንድ ዓለም አቀፍ ተቋማት ምንም አይነት ውግዘትና ተቃውሞ ሲደርስበት ካለመሰማቱ ባሻገር አሁንም እያደረገ ያለውን የዳግም ወረራ እንቅስቃሴ ተው ለማለት የደፈሩ የሉም። ነዋሪዎቹ ግን ይህ የሽብር ቡድን በሰራው ስራ ዓለም ሊጠይቀው ይገባል ይላሉ።
ዓለም ግን ይሄን ነገር እነዚህ ሰዎች አሳቃቂ ወንጀልና ጀምላ ጨፍጨፋ የዘር ማጥፋት የፈጸሙ የወራሪ ቡድን መጠየቅ አለበት፣ በዓለም ፍርድ ቤት ላይ ማቅረብ አለበት።